አመሰግናለሁ። ስሜ ቄስ ተስፍዬ አበበ እባላለሁ። ከዳኖ ወረዳ በዳይሉ ቀበሌ ከአምቦ ዞን የመጣሁ ነኝ። እኛ ከአቅማችን በላይ ስለሆነብን ሸሽተን ወደ ደብረ ብርሃን አገር ሸሽተን ገብተናል። በደብረ ብርሃን ከተማ ስንገባ በዚህ በቻይና ካምፕ የሚባልበት ውስጥ በኮሚቴነት በውጭ አስተባባሪ ኮሚቴ የጸጥታ ኃላፊነት አለብኝ። ይህንን እየሰራን እንገኛለን። ግን ይህንን እየሰራን ስንገኝ እንደናንተ ያሉ በጎ አድራጊዎች ሲመጡ ከኛ ጋር ተነጋግረው ወደሚገባው ወደ ህብረተሰቡ እናስተላልፋለን። እናንተም ደግሞ ዛሬ እኛን ለመጎብኘት ስትመጡ ብዙ አባቶቻችንና ዲያቆናቶችም አሉ። ከእናንተ ጋር ሆናችሁ መጥታችሁ የቤተ ክርስቲያንን ሕግ ይዛችሁ ለቸገረው መድረስ አለብን ብላችሁ ስለመጣችሁ ቅድሚያ እናንተን አመሰግናለሁ። እናንተ ግን ለዚህ ሰቆቃ ለደረሰበት ህዝብ እንደው ይሄ ያንሰዋል ብላችሁ ስታፍሩ ይዛችሁ የመጣችሁ ለእኛ ደግሞ በዝቶብናል፣ በጣም በዝቶብን ነው የተቀበልናችሁ። እናመሰግናለን። እናንተንም ወደ ተራጂ መልአክ ይዘዝልን፣ በሰላም ወደ ቤታችሁ እንድትመለሱ ምስጋናዬን አቀርባለሁ። ይሄ ህዝብም የእናንተን ምስጋና ያቀርባል እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ የመጣሁት ከዳኖ ወረዳ ከለቻ ጅባት ቀበሌ ነው የመጣሁት። እዚህ የስራ ድርሼ የዚህ የተፈናቀለው በደብረ ብርሃን ከተማ 09 ቻይና ካምፕ ውስጥ ባሉት ጸሐፊ ነኝ። ስለዚህ ይህንን ስንኖር እዚህ ውስጥ ያው ወገን ለወገን ደራሽ በሚል የደብረ ብርሃን ሕዝብና እንዲሁም ቅድሚያ ለዚህ ያደረሱን አቶ ኪዳኔን ቅድሚያ አመሰግናለሁ። በጥቅሉ ዛሬ ያደረጋችሁልን አድራጎት እንደዚህ ባለው ሕዝብ በኢትዮጵያ ሕዝብ በጎ በሚያስበው ሁሉ ስም በራሳችንና በዚህ ሕዝብ በራሴም ስም ከፍ ያለ ምስጋናን አቀርባለሁ። እግዚአብሔር ይስጥልን እና ለእኛ አስባችሁ እንዳመጣችሁት ለሕዝቡ አስባችሁ እንዳመጣችሁት እግዚአብሔር አምላክ ያስብላችሁ። በጎ ላደረጋችሁት በጎ ለሚያደርገው ሁሉ እግዚአብሔር ረድኤትና በረከቱን ከነሱ ጋር ይሁን እላለሁ። አመሰግናለሁ።
ውድ ክርስቲያኖች፣ ምናልባት አሁን ይህን ስትመለከቱ የተደበላለቀ ስሜት እንደሚሰማችሁ ይሰማኛል። ቻይና ካምፕ የሚባለውን ተዘዋውሬ አየሁ። በዚህ ካምፕ በአንዱ መጠለያ ብቻ ከ600 ሰዎች በላይ እርስ በርስ ተደራርበው ይኖራሉ። እዚህ ሳሎን፣ መኝታ ቤት፣ ዕቃ ቤት የሚባል ነገር የለም። ሁሉም በአንድ ላይ ነው ያለው። ይህን በቦታው ተገኝቼ አይቻለሁ። ሁሉም ከመሞት መሰንበት በሚለው ስነ ቃል ተስፋ አድርገው ነገ የተሻለ ቀን ይመጣል ብለው ፈጣሪን ተስፋ አድርገው የሚኖሩ ናቸው። እዚህ ሳይጨነቁ የሚኖሩ ሕፃናት ብቻ ናቸው። እኔ ግን ሳላስበው እንባዬ በጉንጬ ላይ ሲወርድ እየጠረግሁ ነበር ቆይታዬን የጨረስኩት። ይህ የበጎ አድራጎት ሐሳብ በተግባር እንዲገለጥ በደብረ ብርሃን ስታስተባብር የነበረችው መምህርት ጎመጁ አምሴ ስሜቷን እንዲህ ነበር ያካፈለችን።
እሺ፣ አመሰግናለሁ። መምህርት ጎመጁ አምሴ እባላለሁኝ። በዚህ በደብረ ብርሃን ዩኒቨርሲቲ መምህርት ነኝ። ዛሬ እዚህ የመጣሁት እንግዲህ የንስሐ አባታችን የሆኑት መምህር ጸጋ ዘአብ ከአዲስ አበባ ሀገረ ስብከት ከኮተቤ ኢያቄም ወሐና ቤተክርስቲያን ከንስሐ ልጆቻቸው አስተባብረው ያመጡትን እዚህ ለተፈናቃይ ወገኖች የሚሆን እርዳታ ማስተባበር ነው የተሰጠኝ ኃላፊነት። እሱን ነው እያከናወንኩ ነው። እንግዲህ ይሄ ቦታ እንዲመረጥ እንትን ያልንበት ምክንያት የተሰጠኝ ኃላፊነት የመጀመሪያውም ካሉት ተፈናቃዮች መኖሪያ ባስ ያለበትንና አዳዲስ ተፈናቃዮች ያሉበትን ፍትሐዊ በሆነ መልክ እንዲደርስ የሚል ስራ ነው የተሰጠኝ። በዛም መሰረት ያሉትን ለማየት ሞክሬ ያለሁኝ። ካየኋቸው ቦታዎች አንጻር አስተባባሪዎችም አሉ እዚህ ውስጥ፣ እነሱም በሰጡኝ መረጃ በጣም ከፍተኛ ሕዝብ ያለው በየቀኑም አዳዲስ ተፈናቃይ የሚገባበት እዚህ ነው ያለው። ብዙ ያልተጠናከረ አዲስ ነው ገና። በዛ መሰረት ወደዚህ ማዕከል እርዳታ ወደዚህ ማዕከል ቢመጣ ይሻላል በሚል ነው እንግዲህ ይህንን መርጠን ለእሳቸው ማሳውቂያ ወደዚህ የመጡት ማለት ነው። በጣም ደስ ይላል። ያው እውነት ነው፣ ፈታኝ ሁኔታዎች አሉ። ያው እንዳየኸው እንዲህ ቀላል አይደለም ማድረስ፣ ፍትሃዊ በሆነ መልክ ማዳረስ ስጦታውን። እንግዲህ አባቶች ደግሞ ያንን ድካሙን ሳይሰለቹ ፀሐዩን ችለው እንግዲህ ከጠዋት ጀምረው እስካሁን ድረስ አሉ። Almost ለ4 ሰዓት ያህል ነው እየሰጡ ያሉት።
እና ሰዎቹን ያስደሰተ ነው። በእውነት ደስም ይላል። ላንተም ያመጣኸውን ነገር ለሰዎቹ ለሚገባቸው በእጃቸው ስታስረክብ ደስ ይልሃል ለህሊናህም፣ እና እኔ ደስ ብሎኛል እንደዚህ በመሆኑ። ነገር ግን አሁንም ቢሆን ያው እንቅፋቶች አይጠፉም። ምክንያቱም ብዙ ምቹ አይደለም ቦታው፣ እንደዚህ ለይተ ለመስጠት በልዩ ሁኔታ ምቹ ስላልሆነ አሁንም ቢሆን ፈተናዎች አሉ። ነገር ግን ሌሎችም እርዳታ የሚያመጡ ሰዎች እኔ የምለው ያው ከአስተባባሪዎች ጋር ተነጋግረው በዚህ መልክ ቢያደርሱ በጣም ጥሩ ነው ብዬ አስባለሁኝ። እንግዲህ ምን መሰለ፣ አሁን ለጊዜው ግዴታ ነፍሳቸውን ለማቆየት እርዳታው ግዴታ ነው፣ አስፈላጊ ነው። ለረጅም ጊዜ ግን አሁን እንዳጠቃላይ ላልከው ግን ለእኔ የሚሰማኝ እነሱም እየጠየቅናቸው ነበረ የሚፈልጉት ሊሆንም የሚችለው ምንድን ነው፣ መንግስት በአግባቡ የህግ የማስከበሩን ስራ አጠናክሮ ወደ ቤታቸው ቢመለሱ በጣም የተሻለ ነው። ምክንያቱም እዚህ ጋር ተማሪዎች አሉ፣ አዛውንቶች አሉ፣ እናቶች አሉ፣ አራሶች አሉ፣ ነፍሰ ጡሮች አሉ። እነዚህን ሰዎች እንደው ስራ እንኳን ላሰራቸው ብትል ምን አይነት ስራ ነው የሚሰሩት፣ በምንስ ሁኔታ ነው የሚስተናገዱት የሚለው በጣም አሳሳቢ ነው። እና እኔ የመጀመሪያውና ምንም አማራጭ የሌለው ምርጫ secure ሆኖላቸው አካባቢያቸው እኔ ወደ ቤታቸው ቢመለሱና የነበረ ህይወታቸውን ቢቀጥሉ ነው የምለው። ከዛ በመቀጠል ግን አሁን ሁለተኛው በተለይ ወጣቶቹን አሁን ባሉበትም ሁኔታ መስራት የሚችሉት ነገር ቢኖር ያ የማስተባበር ነገሩ ቢኖር የከተማው አስተዳደርም የክልሉም መንግስት አጠቃላይ ከፌዴራል መንግስት ጋር ተቀናጅተው ስራ ቢሰሩ የተሻለ ነው ብዬ አስባለሁኝ። ምክንያቱም እዚህ ባሉ በቆዩ ቁጥር ብዙ ችግሮች አሉ። ሌሎችም በተለይ ሴቶች፣ ወጣቶች ላይ የሚደርሱ ችግሮች አሉ እንደምንሰማው እዚህ ካምፑ ላይ፣ እና እነዛን ነገሮች ሁሉ manage ከማድረግ አንጻር ወጣቶቹ ስራ ቢሰጣቸው ወይም ወደ ስራ ቢገቡ በጣም የተሻለ ነው። መንግስቱን በደንብ ትኩረት ቢሰጠው ብዬ እንትን የምለው ይሄንን ነው።
በመጨረሻ የምታስተላልፊው መልእክት ቀረ የምትይው ካለ?
እኔ የማስተላልፈው መልእክት ምናልባት አሁን እርዳታ የሚያመጡ ሰዎች አሉ፣ ወደዚህ ድርጅቶችም አሉ፣ ቤተክርስቲያንም ከአሁን ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲኖዶሱ ስም እንደዚሁ አምጥታ አስረክባለች። ሌሎችም ወገኖች ያለው ችግር መተህ ካላየኸው፣ እዚህ ያለው ሁኔታ ካላየ ሲወራና ሲታይ አንድ አይደለም እና ያለውን ችግር ተረድተው እንዲጎበኙ የመንግስት አካላትን መፍትሄ መስጠት የሚችሉ የመንግስት አካላትም ለጉዳዩ ትኩረት ሰጥተውት በአስቸኳይ መፍትሄ ቢሰጡት የሚል መልእክት ነው ያለኝ። አመሰግናለሁ።
የዚህ በጎ አድራጎት ዋና አስተባባሪና አስቀድሜ እንዳልኩት የጉባኤ ፍኖተ አበው ዘኦርቶዶክስ ተዋሕዶ ዋና ሰብሳቢ ዲያቆን ገረመው ጌታቸውም እንዲህ ነበር የነበረውን ክንውን የገለጸው።
እሺ፣ የመጣሁት እግዚአብሔር ይስጥልኝ። ሙሉ ስሜ ዲያቆን ገረመው ጌታቸው እባላለሁ። የመጣሁት ከኮተቤ ቅድስት ሐና ቤተክርስቲያን ነው። ከዛም የመጣንበት ዋናው ዓላማ ምንድን ነው? በአባታችን ምክንያት የተሰበሰበ ገንዘብ ነበረ። ገንዘቡ ምንድነው? በሁለት አባቶች ምክንያት ወደ 170 ሺህ ብር አካባቢ የተሰበሰበ ገንዘብ ነበርና ያንን ገንዘብ ወደ ተለያየ ቁሳቁስ ቀይረ ነው ያንን የያዝነውን ቁሳቁስ ይዘን መተን እዚህ ለተቸገሩ በአካል በመገኘት ለመስጠት ነው የመጣንበት ዋናው ዓላማ። ሌላ ከዚህ በመቀጠል የኔ ኃላፊነት ምንድነው? ሰብሳቢ ነኝ። ዋና ሰብሳቢ እንደመሆኔ መጠን እያንዳንዱን ነገር ተከታትለን ምን ላይ ደረሰ የሚለውን ነገር የሚገዙትንም ነገሮች በደረሰኝ በመግዛት እዚህ ቦታ ላይ ይዘን መጠን ለማከፋፈል በቅተናል ማለት ነው። ይህንን ይመስላል ያለው ነገር።
ከዚህ በፊት በእንደዚህ አይነት አገልግሎት ላይ ምግባረ ሰናይ ላይ ተሳትፈ ነበረ?
አዎ፣ የተለያዩ ምግባረ ሰናይ ድርጅቶች አሉ። እነሱ ላይ እንሳተፋለን። ለምሳሌ ጳጉሜ 5 የሚል ምግባረ ሰናይ አለ። እዛ ላይም የተቸገሩ ወገኖችን እንረዳለን። እንደዚሁም ደግሞ በግሌም የተለያዩ ማህበራትም ላይ በመሳተፍ ብዙ አገልግሎትን እንሰጣለን በተለያየ ቦታ ላይ። አዎ፣ እዚህ ያሉትን ሳያቸው ስለ እውነት ከሆነ በጣም የሚያሳዝንበት ደረጃ ላይ ነው ያሉት። ሁሉም ልክ እንደኛው የተመቻቸ ህይወት የነበራቸው የተደላደለ ህይወት የነበራቸው ናቸውና ያንን ከዛ ተፈናቅለው በችግር በተለያየ ጉዳት እዚህ መጥተዋልና እነሱን ማየት ስለ እውነት በጣም የሚያሳዝን ነው። እና በዚሁ አጋጣሚ እንደውም እንደ መልእክት ማስተላለፍ ብችል ማንኛውም ሰው አቅሙ በፈቀደ መጠን ቢደራጅና ቢተባበር ብዙ ሰዎችን መርዳት ይችላል፣ ብዙ ሰዎችንም ደግሞ ማገዝ ይችላልና ሁሉም ይህንን ፕሮግራም የሚከታተል በአጠቃላይ አቅሙ በፈቀደ ቢሰባሰብና ያንን ገንዘብ ወደ ተለያየ ነገር ቁሳቁስ ገዝተን አምጥተን የምናከፋፈልበት ነገር ቢኖር መልካም ነው ብዬ አስባለሁኝና እዚህ ያሉት ወገኖች በአጠቃላይ በጣም የሚያሳዝንበት ደረጃ ላይ ነው ያሉት። ያው እንደምንመለከታቸው አብዛኞቹ መጠለያም የላቸውም፣ እዚሁ መሬት ላይ እንደሚተኙም ገልጸውልናል። እንደገና የሚመገቡትም ነገር የለም። ግን እኛ በተቻለ መጠን አምጥተን ያው ኃላፊነት ተሰጥቶን ነው የመጣ ነውና በዛ መሰረት ያንን ያመጣነውን ነገር እያንዳንዱን ነገር እየሰፈርን ለሁሉም ሰው ለማዳረስ እግዚአብሔር በፈቀደ መልኩ ለማዳረስ ጥረት አድርገናልና አሁንም በዛ መልኩ እንገኛለን ያለ ነው። የሚታይም በአይናችን ያየነው ነገር ነውና እየበዛ ነው እየሄደ ያለው። የዚህ ሁሉ ምክንያቱ ሰላም ማጣት ነው፣ ሰላም አለመኖር ነው፣ አገር አለመረጋጋቷ ነው። እና ይሄ ሁሉ መፍትሄ ሊሆን የሚችለው ሰው ልጅ ወደ ነበረበት ተመልሶ መስራት፣ ገበሬውም ሲያስተማሪውም ሲማር፣ አስተማሪውም ሲያስተምር፣ ዶክተሩም ያ ሁሉ ሲሰማራ የተሻለ መፍትሄ ይሆናል ብዬ ነው የማስበው እንጂ በአጠቃላይ እንደ ይሄ አሁን እየመጣን እንደዚህ የምንረዳው ዘለቄታዊ መፍትሄ ነው ብዬ አላስብም። ግን ለዛ ግን ዝም ብሎ ከማየት ደግሞ መቼስ ተቸግረው ነው የመጡትና የአቅማችንን ያሰባስበን መተን እንደዚህ ማካፈሉ ደግሞ ለነሱ አንድ ቀን ማምሻ እድሜ ነው ይባላል። ከዛ አኳያ እነሱም ዛሬን ደግሞ እቺንም የተወሰነ ነገር አግኝተው ደግሞ ከኛ ይሄንን ካገኙ ሌሎች ወገኖች ደግሞ እንደዚህ ቢተባበሩ እነኚህ ሰዎች ወደ ቀያቸው፣ ወደ መንደራቸው፣ ወደ መጡበት እስከሚመለሱ ድረስ የተወሰነ እንደው የሚያገግሙበት ይሆናል ብሎ በማሰብ ደረጃ ነው ይሄን የምናደርገው እንጂ ለዘለቄታዊ መፍትሄ ሁሉም ወደ ነበረበት ሲመለስ ነው መፍትሄ ሊሆን የሚችለው ብዬ የማስበውና ካለው ከሀገሪቱ ሁኔታ ነው ይሄ የመጣውና እግዚአብሔር አምላካችን ሀገራችን ሰላም አድርጎ ሰውን አንድነት ሰጥቶት ወደ ነበረበት ማንነታችን ተመልሰን በፍቅር በአንድነት ተሳስበን የምንኖርበትን ጊዜና ሕይወት እግዚአብሔር እንዲያድልን ነው በዚሁ አጋጣሚ መልእክቴን የማስተላልፈው።
አሁን የመጣንበትን ተግባር እያገባደድን ነው። ስለዚህም የአባቶችን ስሜትና ሐሳብ እንዲያካፍሉን ደግሞ ተራ በተራ በመጠየቅ እንዲህ ተጠናክሮ ወደ እናንተ እንዲደርስ ሆኗል።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የምንሰማውና ያየነው ተለያይቶብኛል።
የምንሰማው እንዲህ ያለም ግፍ የበዛበት እንዲህ ያለ የሚያሳዝን መንግስት ባለበት ሀገር እንዲህ መሆኑን ታዝቤያለሁ ማየታችን። በሌላ መልኩ ከመንገድ ጀምረን የመጣንበት እግዚአብሔር ስላለበት ከገዛንበት ጀምሮ በትራንስፖርትም እግዚአብሔር ነበረበት ማለት ይቻላል። ነገሮችን በቀላሉ እግዚአብሔር አስተካክሎልን ብዙ ሳንደክም እዚህ ደርሰናል። እዚህ እንግዲህ ምንም ባይጠቅምም እንኳን ያለውን ነገር እያዳረስን ያለ ነው። ምንም እንኳን ያመጣነውና ያለው ህብረተሰብ ተፈላጊው ባይመጣጠንም እንኳን እኛ እንግዲህ ይሄን እያደልን ያለ ነው። ምናልባት ብዙ አይተናል። ወደፊት ተመልሰንም ላሉት ልጆቼ ሌሎቹም አባቶች እንግዲህ አይተዋልና በተሻለ ሁኔታ አስተባብረን እንመጣለን የሚል እምነት አለኝና እንደ አጠቃላይ የሰማነውን በማየቴ ደስ ብሎኛል። ባለው ነገር ደግሞ ያው በጣም አዝኛለሁኝና ይህን ይመስላል። ይህ ሁሉ መስራት የሚችል ኃይል ነው ያለው እዚህ ተቀምጦ ያለውና በየሀገራቸው ይሆን ለመንግስትም ግብር ከፍለው እኛም ደግሞ ገበያው በተሻለ እንደዚህ አይጎደርም ነበረ። የሁሉ ችግር ባይኖር ኑሮ በገበያው የከተማ ነዋሪውም ኑሮ እንደዚህ ሰማይ ይወጣም ነበርና በአጠቃላይ በተዘዋዋሪም ሆነ በቀጥታ የተጎዳነው ሁላችንም ነን። የተጎዳነው ሁላችንም ነን። በሌላ መልኩ ያው እንግዲህ የመረጥነው መንግስት አለ። የመረጥነው መንግስት ደግሞ ያው ትንሹ ስራው የህዝቡን ሰላም ማስጠበቅ ነው። ትንሹ ስራው ማለት ነው። ህዝቡ እንደሚታወቀው ውጣ ክተት ሲባል ይወጣል። ህዝቡ ደግሞ እንዲቸገር ደረሰብን ሲባል ደግሞ መንግስት እንዳልሰማ ዝም ይላልና እንደ አጠቃላይ አገሪቱ ውስጥ ያለው ያሳዝናል። በተለይም ደግሞ እንግዲህ እግራችን ረግጦ አይናችን ያየውን በጣም አዝነናል እና እንግዲህ ይሄን ነው የሚመስለው። አሁን እንዳልኩት የመንግስት ስራው ትንሹ ስራው ማለት የህዝብን ሰላም ማስጠበቅ ነው። የህዝብ ሰላም ካስጠበቀ በኋላ ሁለተኛ ልማትም የተለያዩ ስራዎች መስራት የሚቻለው የህዝቡን ሰላሙ ከተጠበቀ በኋላ ነው እና ለመንግስት የማስተላለፈው ምንድነው? የህዝቡን ሰላም ማስጠበቅ አለበት። ወንበር ላይ ያስቀመጠው ይሄ ህዝብ ነው። መርጦ ይሄን 5 ዓመት እንዲያስተዳድር ፈቃደኛ ሆኖ ያስተዳድረኛል፣ ሰላም ይጠብቅልኛል ብሎ የመረጠው መንግስት ነው ያለውና ይህ ህዝብ ደግሞ ይህ መንግስት ደግሞ የህዝቡን ሰላም ማስጠበቅ አለበት። ነገ ዛሬ የሚባል ነገር ሳይኖር በአስቸኳይ የተለያየ ችግር ያለባቸውን ቦታዎች ወደ ሰላማቸው መልሶ ህዝቡ ወደ ነበረበት እንዲሄድና አንደኛ ለመንግስትም ሰርቶ ግብር እንዲከፍል እነሱም የተረጋጋ ህይወት እንዲኖሩ ይሄ መንግስት ኃላፊነት ስለሆነ ይሄንን ቢወጣ እላለሁ። እኔም አመሰግናለሁ፣ ይሄ ዕድል ስለደረሰኝ አመሰግናለሁ።
እንግዲህ በጆሮ የሰማነውን በዓይናችን እንድናይ የፈቀደልን እግዚአብሔር እናመሰግነዋለን። ምንም እንኳን የሰዎች መንከላታት ይህንን ማየት አሰቃቂ ቢሆንም እግዚአብሔር ፈቃድ ሆኖ በእመቤታችን በዘመነ ጽጌ ልጆቻችን እያሰባሰብን ካህናቱን በዙሪያው ያሉትን ነበረ እስካሁን ስንጋብዝ የነበረ። በዚህ በ2014 ግን በዜናም እንደምንሰማው እንደምናየው የወገን መሰደድ፣ የጦርነት የዚያ እንትን ለምንድን ነው? እኛስ መቼም ቢሆንም ደሞዝ አለን። ሌላም ደግሞ በአካባቢው ምንም ብዙ የምናጣው ነገር አይደለምና ዘንድሮውን የጽጌን በዓል ከካህናቱ ወደ ወገኖቻችን በተጎዱት ወገናችን እናድርስ የሚል ሀሳብ ተነሳስተን ከዚያ አንስተን ያው ምዕመኑም በደስታ እየነገርን ነው። ዘንድሮውን እንግዲህ ለካህናት አይደለም ወደ ተጎዱት ወገኖቻችን በጣም ደስ እያላቸው ነው። ያው ከዚህ አንድ በእውነት በጣም እግዚአብሔርን የማመሰግነው ይህን ያሰባሰብነውን ነገር ወደ ሌላ ቦታ እንደዚህ እንዲህ ላለው ቦታ ለማድረስ ትንሽ ተቸግረን ነበረ። እግዚአብሔር በፈቀደ በዛሬው ይህንን እንድናይ ለዚህ እንድንደርስ የእሱ ፈቃድ ስለነበረ ከእናንተ ጋር ያለንን ይህንን እናንተ በብዙ እኛም ደግሞ እዚህ በጥቂቱ የያዝነውን ከእናንተ ጋር እዚህ ተገኝተን ይህንን ወገን ማየት ይህን ሕዝብ ማየት ትልቅ ሕይወት ነው። ምንም እንኳን ሰጪው እግዚአብሔር ቢሆንም እኛን ምክንያት አድርጎ ለአንድ ሰዓትም ሆነ 2 ሰዓት እንዲደርስ፣ ከዚያም አልፎ ደግሞ እንደኔ ሀሳብ ያው አንድ በእኛ አንድ ሰው ይመጣል ነበር እንጂ እናንተ ፈቃዳቸው ነው ትናንትና ስትሉ እኔ በእውነት እንደ አዲስ ልደት ነው የምቆጥረው። ሌላው ግን